ሁለት።
I'm attracted to masculine men, but I
Away, yɛnkɔ fam. Danny Boy, yɛnkɔ fam. Westman, yɛnkɔ fam.
Welcome ብያቸዋለሁ። ቀድማችሁ እንዳያችሁት አንዳንድ ቪዲዮዎች ፈታ ዘና የሚያደርጉ ናቸው። Welcome ብያችኋለሁ። እንኳን በሰላም መጣችሁ። ሳምንታችሁ እንዴት ነበር? በጣም ጥፍት እንዳልኩ አውቃለሁ። የምር በጣም ይቅርታ sorry ብያችኋለሁ። ምክንያቱም ለ2 ሳምንት ተከታታይ ቪዲዮ ሳልሰራ ማለት over busy ሁኜ ነው። Sorry ብያችኋለሁ። ጉዞ ለ2000፣ በቅርቡ 2000 እንደምንገባ አልጠራጠርም። ያኔ ደግሞ ሽልማት ይኖረናል። ስለዚህ ሽልማቱ ደግሞ የሚሆነው ለእናንተው ነው። ቀድማችሁ like እያደረጋችሁልኝ ቤቱ እንዲያድግልኝ በጣም እንድትበረታቱኝ አልጠራጠርም። ምክንያቱም እንደምትወዱኝ አውቃለሁ። ስለዚህ ወደ ቪዲዮ ከመግባታችን በፊት አሁንም ቀድማችሁ ያልነበራችሁ ወደ ቤቱ አዲስ እንግዳ ከሆናችሁ ቤቱን subscribe እያረጋችሁ፣ like እያረጋችሁ፣ share እያረጋችሁ ለብዙ ሰው ጋር እንዲደርስ ብታደርጉልኝ ውስጤ ነው። ምክንያቱም ማደግ እፈልጋለሁ። ቤቱ ገና የእናንተን ጥንካሬና ብርታት ስለምጠይቅ ማለት ነው። ቀጥታ ወደ ቪዲዮ እንገባለን። Boom boom። በለው። አንድ፣ ሁለት፣ ሶስት፣ አራት ቺ። እሺ ምንድን ነው የሚባለው አሁን? አምስት ሱሪ ገልብጣ ይገልብጥሽ አይደለም፣ የራስሽ ኑሮ ነው ግን። እሺ አሁን ዘመኑ ከፍቷል እምላችሁ እኮ ለዚህ ነው። ጸልዩ፣ ተግታችሁ በርታችሁ ጸልዩ እምላችሁ እኮ ለዛ ነበረ። ምክንያቱም እንደዚህ የሆነን ነው። አሁን ብትጠይቋት ይች ልጅ it's my life፣ የራሷን ህይወት እንደሆነ እናውቃለን። ግን አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ሱሪ እዚህ ጋር ምንም ስለሌለ ነው። እንደ ሌሎቹ ቢሆን አይሆንላትማ፣ so big። ስለዚህ የላትም። ለዛ ነው እንደዛ ያደረገችው። ምንም ይቅር በሏት። የምር የተቀየማችሁ ሰዎች ካላችሁ ይቅር በሏት። እኛ እንቀጥላለን። በቃ እሷን ተዋት፣ እሷን ተዋት። አማራጭ የለንም።
ከአንድ successful ወንድ ጀርባ አንድ ሴት አለች። ብዙ successful መሆን ከፈለግ በዚህ ልክ።
እውነትህን ነው። ትችላለህ bro። ያልተጠበቀ ንግግር ነው። እግዚአብሔር አንደኛ ነሽ። እግዚአብሔር የምር አንደኛ። በቃ አንተ ነው የቀለድከው። ማን ሌላ ማን ቀለደ እዚህ ቤት?
ከአፍ እስከ ገደፉ የሞላው እያለ ውበት ስለገዛኝ ለእኔስ ምን ታጣለህ? አንተ ማማርክና እኔ
በለው ጀግና የምር የት አባት እና ለምን አይተህ ትሞታለህ? ሳም ማድረግ ነው እንጂ እንዴ አስባችሁታል? ይሄ ልጅ አሁን እርግጠኛ ነኝ እዚህ ጋር አይተው አይደለም። እናንተ የምታውቁት ቦታ አለ አይደል? በተለይ ሰሞኑ አነጋጋሪ ሆኗል ነገርየውና በቃ ምንም አማራጭ የለውም።
የአሁን ዘመን ልጆች እድለኛ ናቸው። እኛ መብራት በቀን አንዴ ብቻ ነበር የሚጠፋብን። እናንተ ባለጊዜዎች ግን የየራሳችሁ መብራት ኃይል አላችሁ። ጸሎት የሚያደርግልን ሮቦት አልነበረን። ምግባችንን የምንሰራው በከሰል በሚሰራ ስቶፍ ነበር። በጣም የሚያስጠላ ፍሪጅ ነበረን፣ ሻይ የሚያሞቅ።
ጥርሳችን ከአፋችን ወጥቶ ራሳቸውን ቦርሸው መልካም ጠረን ይዘው አይመለሱም ነበር። ዋሻ ውስጥ እንደሚኖር ሰው ግዴታ አይናችንን መቦረሽ ይጠበቅብን ነበር። እኛ ድሮ iPhone 15 ብቻ ነው የነበረን። እናንተ ግን iPhone 74 ሚሊዮን አላችሁ። አይምሯችሁ ውስጥ ቲቪ አስገጥማችሁ ማየት ትችላላችሁ። እኛ ግን ጫካ ውስጥ እንደሚኖር ሰው flat TV ን እንደዚህ በአይናችን እንደዚህ ብለን ነበር የምናየው። በጣም እድለኛ ናችሁ። እኔ በእናንተ እድሜ በቀን 8 ሰዓት ብቻ ነበር ስልኬ ላይ የማጠፋው። እናንተ ግን ሙሉ አመቱ ስልካችሁን የምታጠፉት። በጣም ተበላሽታችኋል። ቦሌ ለመሄድ እኛ ግዴታ ራይድ መጠቀም ይኖርብን ነበር። እናንተ ግን ባለጊዜ መሆን ደጉ ቦሌ ራሱ ነው የሚመጣላችሁ። ከዚህ በኋላ ወደ መጸዳጃ ቤት ስትሄዱ በራሳችሁ ነው የምትሄዱት። እግሮቻችሁን መጠቀም ታቆማላችሁ። እናንተ የመስራት ግዴታ የለባችሁ።
እንዴ ይሄ ሁሉ የሚሆነው በ2080 ነው። ጠብቁት። 2000 ስንት ላይ ያለው? 2016 በስመ አብ ወልድ የላችሁ። እንደዚሁ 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 የምትቆዩ ግን ይሄን ቪዲዮ ትዝ በላችሁ። ከሚያሞቅ ፍሪጅ አላችሁ። ቦሌ ራሱ ይመጣላችኋል። አንተ ሰውዬ ግን አጃጃልከን። እግዚአብሔር ተው ተው ተው። ትመቸኛለሽ። እግዚአብሔር መጨለል ካልቀረ እንዲህ ነው በቃ። ጓደኛዬ የምነግርሽ ነገር አለ ብላ ስትደውል እሺ
I can't breathe. It's so fucking stupid. It's
ሳኩኝ። አይደለም አይደለም።
ምቴ ከአህያና ከፈረስ ሶስታችሁም ጥሩ ናችሁ።
እናንን ድሮም እኮ ሶስታችሁም ጥሩ ናችሁ። አንደኛ እግዚአብሔር አንደኛ አንደኛ። ሾፌር ሂሳብ ሰብስብልኝ ስልሽ እሺ።
ረዳት የለኝም፣ ሰብስቡልኝ።
ሰብስቡ እያለ ነው።
እሺ።
እናት እስኪ ሰብስቢልኝ።
እኔ ልሰብስብ?
አዎ አንዴ ሰብስቢልኝ።
VIP ስለተቀመጥኩ ነው።
እኔ ከሁሉም መቸኝ ንግግርሽ ነው። እስኪ
ስንት ነው?
አላውቅም።
የት ነህ?
ደንበል።
ደንበል። ደንበል ስንት ነው?
10 ብር።
ደንበል ስንት ነው አባ?
10 ብር ነው እናት። እኮ ይበቃሻል።
እናንተም እንደዛ ነው የምታደርጉት።
እሺ የት ነሽ?
እስጢፋኖስ ሳሻገር ወራጅ አለ። ምን ሳልሰጠሽኝ የኔ ቆንጆ ዝርዝር ከሌለው ካሁን ጠይቂልኝ በኋላ። እናት ወራጅ አለ ንገሪው።
እሺ
40 ብር።
በቃ ጀመረ አሁን መጨለል።
ወራጅ አለ አባ ወራጅ አለ እንዴ?
በቃ ይኸው።
እንዴ አንቺ
ወራጅ ወራጅ አውርደኝ።
ራሷ ወራጅ።
እዚህ አውርደኝ አውርደኝ፣ አልፈልግም አውርደኝ። Hello ባባ፣ ታክሲ አጣሁ። ምንም አልሆንኩም።
አስባችሁታል? ይሄ ሁሉ ጩኸትና ጭቅጭቅ ጠልጣ ነው የወረደችው። ስንቶቻችሁ ናቸው እንደዚህ ያጋጥም? የምር really እኔ በጣም የምጠላው ነገር ካለ ታክሲ ውስጥ ታክሲ ስሳፈር እንዴ ሂሳብ ሰብስብልኝ ካለ በቃ ጠላው ጠላው ታክሲው። እግዚአብሔር ተመችተሽኛል። እግዚአብሔር
ግፍ ሆኖብኝ እስከዛሬ ያስለቀሰኝ ወንድሜ ብዬ ያመጣሁት ከኢትዮጵያ የመጣ boyfriend ኤ ነው። ብዙ ጊዜ ሁለተኛ ደረጃ እያለው የተዋወቅኩት boyfriend ኤ ነው። እዚህ መጥቶ መግቢያ ሲያጣ ዳላስ airport ላይ ሆኖ እባክሽን አንቺን ብቻ ነው እዚህ ሀገር የማውቀው፣ ስፖንሰሮች አልቀበልህም አሉኝ። እኛ አናውቅህም፣ እዚህ ሀገር እንድትመጣ እንጂ ቤቴ እንድትገባ ቤታችን እንድትገባ አንፈልግም አሉ። ስለዚህ እባክሽ እባክሽ ቤትሽ አስጠግኛል።
እሺ።
ቆይ boyfriend ላሳምንና ጠራሃለሁ አልኩት። ሙሉ ቀን ዳላስ airport ታምናላችሁ? ሻንጣውን ይዞ ቁጭ። እንዴት ነው የድሮ ማውቀው ሰው አሁን ምን እንደሆነ፣ ምን አይነት ስራ እንደሚሰራ፣ ምን አይነት ሰው እንደሆነ የማላውቀውን ሰው እንዴት ነው ቤቴ ሰተት አድርጌ የማስገባው? ግን ሰብአዊነት አጠቃኝ፣ ሰብአዊነት አጠቃኝ፣ ወገነኝነት አጠቃኝ፣ የድሮ ማውቀው ፍቅረኛዬን አጠቃኝና አስገባው። በል እንግዲህ ስትገባ እዚህ ቤት አንተ ወንድም ነህ፣ እኔ እህት ነኝ። ከዚህ ውጭ ምንም ነገር የለንም።
Boyfriend ም የሚያውቀው አንተ ወንድሜ ነህ፣ እኔ እህትህ ነኝ ተባብለን ተነጋግረን ገባ።
እሺ።
እንደ ወንድም እኔም እንደ እህት አብረን ስንኖር፣ ቤተሰብ ሆነን ስንኖር ግን ያ ድሮ የተሆነው ፍቅር ተቀሰቀሰብን። ያ ድሮ የተሆነው ጓደኝነት ተመልሶ መጣ። እንዴት እንዲህ እናደርጋለን? እሱ ላይ እንዴት ነው የምናደርገው? ይሄንን በደል እያበላ እያጠጣ ኪራይ እየከፈለ እኔ የሚያቅሜን የኑሮ ልጅ እንዴት ነው በሱ ላይ ወሰልተው ብዬ ነገርኩት።
ከባድ ነው።
እስቲ እዩ አለኝ። እዩ እስቲ ምንድን ነው ግንኙነታችሁ? ምንድን ነው ያላችሁ ፍቅር? ፍቅራችሁ ያሳምራል፣ የውሸት ነው፣ የደባልነት ነው። ስለዚህ እውነተኛ ፍቅር ያለሽ ከድሮ የምታውቂኝ ከልጅነትሽ የምታፈቅሪኝ እኔ ነኝና ጓደኝነት እንጀምራለን። ታውቃላችሁ፣ ያ የጎደለ ክፍተቴ፣ ያ የጎደለ ማጣቴ፣ ያ የጎደለ የፍቅር ናፍቆቴን ረሃቤ ተቀሰቀሰብኝ። በሱ አረካለሁ፣ በሱ እደሰታለሁ ብዬ አንድ ቀን እዛው ቤት እያለ ከእሱ ጋርም እተኛለሁ፣ ከአዲሱ ከመጣውም ወንድም ተብዬ boyfriend ከእሱ ጋር እተኛለሁ።
ምን?
በጣም ዘገንናል ዘገንናል። ግን በዛ ውስጥ እያለሁ የተደሰትኩበት ነበር። እንዲህ እያለን 3 ዓመት አብረን ኖረን አንዲት ነገር ሳናስነቅ፣ አንዲት ነገር ሳያውቅ፣ ይህም ወንድሜ ወይም የድሮ boyfriend ኤ ሶስተኛ ዓመት ዩኒቨርሲቲውን ጨርሶ ወደ አራተኛ ዓመት ላይ ስንደርስ በቃ ተያይዘን እንውጣለን፣ ተያይዘን ከዚህ ቤት እንውጣ፣ ይሄ ግፍ ይበቃ።
ይሄን መጨረሻውን ማየት እፈልጋለሁ። አትፈልጉም እናንተ? በጣም ብዙ ሰው የሚያጋጥመው ነገር ነው። እስቲ ቪዲዮን ፈልገን እናገኘዋለን። ጠብቁ።
በነገራችን ላይ ከቲክቶክ platform በጣም የሚያስጠላኝ የምለው ታውቃላችሁ? በጣም ቆንጆ ከሆናችሁ ቪዲዮአችሁ viral አይወጣም። ካላመናችሁ ቪዲዮ እዩት።
ተናገርሽ አባቴ። እቺ ደግሞ የ viral መውጫ መንገድ ናት። እንግዲህ ምንም አማራጭ የለም። ምንድን ነው color ኣችን አይቶ ነው እንዴ? ወይ ቆንጅና ጣጣ ሆና ተበላናለች ሴትዮ ከባሏ ጋር ተጣልታ ይሁን። Romantic በቃ አማራጭ የለም። በነገራችን ሰው ባለበት environment ነው ፈታ የምለው የምር። ለዛ እኮ ነው ፍቅር ቦታ እናንተን አይመርጥም የሚባለው ለዛ ነው። Just in time ባላችሁበት ቦታ ላይ ትክክለኛ ነገር ከሆነ it's love፣ ምንም አማራጭ የለም። ፍቅር ፍቅር ነው በቃ። ግን apply የምናደርግባቸው ነገሮች ነው። አሁን ለእኛ funny ሊሆን ይችላል ባለበት ቦታ ላይ ልጁ ግን it's so real real romantic man፣ ምንም አማራጭ የላቸውም። ልጅቷን በቃ አስደስቷታል። ውጭ ቢሆንም ማለት ፈልጌ ነው፣ ማለቴ ግብ ግብ ውስጥ አይገቡ ቤት ቢሆን ውስጥ ጥሩ ነበረ bro። ለቀጣይ ግን ያው ውጭ ላይ ስትወጡ እንደዚህ ቪዲዮ አትቅረጽ እሺ። ብዙ አይን አለበት እና ጥሩ አይደለም። እኛ አይን መጥፎ ነው። ፍቅራችሁን ያቆየላችሁ። ግን ደግሞ ውጭ አትውጡ። በተለይ በተለይ ከቻላችሁ ቲክቶክ ላይ post አታርጉ። ምክር አይደለም። በስመ አብ ወልድ ለትልቅ ሰው ያስወራልኛል።
Professional wrestling for the heavyweight championship of the world.
ምን ሊያደርግ ነው?
Are you ready?
ልጃቸው አልተኛ ስል እስቲ ዋ እግዚአብሔርን ትችላላችሁ፣ እናትና አባት ትችላላችሁ። ይሄ ምርጥ የጥንዶች የመጀመሪያ ደስ ያለኝ ማለት እንዴ እኮ እኔ እኮ ምናምን ስል ቤት ውስጥ በቃ የሆነ ነገር ሊያደርግ ምናምን ፈልግ ተመችቶኛል። እግዚአብሔር አንደኛ አንደኛ። ምንድን ነው? ኧረ በገብርኤል፣ ኧረ በመድኃኒዓለም፣ እኔ የት እንሂድ ይሻላል? አሁን በጣም እያመለጠን ነው። እግዚአብሔር social media ከእጃችን እያመለጠን እንግዲህ እናቱ አታገቢም ባል የለሽም ማለቴ ነገ እንዴት ነው የሚያደርገው ልጅሽስ? ኢየሱስ ይሄ ከባድ መከራ ውስጥ ነው የገባ ነው። እግዚአብሔር ወዴት እየሄድን ነው? እንጥፋ እንዴ? ከ social media ድብን ብለን ራሳችንን እናጥፋ እንዴ? ይሄ አሁን እኔ አላቅም። የሁላችሁንም ታናናሾቻችን እሺ።
እስቲ ተነሱ አንዳቸው እጁ አምጡልኝ። ኧረ ጥጋብ! አንተ ተነስ፣ የእጁ አምጡልኝ ያልኳችሁ አንዴ ታላቃችሁ እኮ ነኝ።
ራስህ ታጣጥም እንዴ? አንተ ትልቅ ልጅ አይደል እንዴ? ወጥተህ ታጠብ።
አንተ እኔ እስኮ እኮ አድርጌ እየጠፈጠፍኩ ያሳደግኩ ታላቅ ወንድም እንደሆንኩ
ምንድን ነው የምትዘባበረው? ወጥተህ ታጠብ ተባልካ እንዴ? ችግር ነው ፈልገው።
እሺ ይታጠባል።
ወይኔ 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 አሳዘኝ።
ምንድን ነው ተባልክ አይደል እንዴ? ምንድን ነው? ና ና ና ና ና እንደው ካርድ ይዘህልኝ ትመጣለህ።
እሰይ።
እማ አባዬ።
አንደኛ እግዚአብሔር በቃ አሁን እስቲ እኔን እንኳን አላጋጠመኝም፣ ግን ብዙ ቦታ አይቼዋለሁ። እግዚአብሔር በዚሁ ወንድሜ በጣም አመሰግናለሁ። እግዚአብሔር አክባሪ ነህ። ታናሽ ወንድሜ እወድሃለሁ። የምር እንደዚህ አይነት ፊት እንኳን አላሳየኝም፣ ግን ሌላ ቦታ ብዙ ቦታ ነው ያየሁት። እንዴ እማዬ ድረሽልኝ አሁን ነው በቃ። እንዴ አንተ ታናናሽ ናቸው ገና አላደጉም ብለህ ስታብ እነሱ ወደ ታች ሲያዩ ምን ትላለህ? ለስፖርት ጊዜ የለንም busy ሆነናል ብላችሁ የምታስቡ ምክንያት የምትደረድሩ ሰዎች ይህን ቪዲዮ እዩት እስቲ። ይህን ቪዲዮ እዩት። በቃ ስፖርት ለመስራት ቦታ አይመርጥ። እዩት፣ check it። የምር በቃ መንገድ ላይ ታክሲ እየጠበቃችሁ አንድ ሁለት ጠብ ጠብ ጠጥታችሁ ስትመለሱ ጠብ ጠብ። It's life simple አድርጋችሁ ስትኖሩ እንደዚህ ነው። ይሄማ እርግጠኛ ነኝ የደርግ ወታደር ነው። ምንድን ነው ያልኩት? የምን ወታደር ነው ያልኩት? Sorry ይቅርታ፣ ለቀልድ ነው ያልኩት። ማለት ጥንካሬው ምናምኑን ሳይሆን እንደዛ ያልኩት እንጂ ወደ ሌላ ደግሞ አትውሰዱብኝ። እንግዲህ ከወዲሁ ይቅርታ ጠይቃቸዋለሁ። እሺ።
What's up፣ እንዴት ናችሁ?
መጣ የቀድሙ። በቃ ይሄ ነው የመልስ ምት ማለት ይሄ ነው።
እንደናንተን አልኖርም። እንደዚህ እኮ የሚኖር ሰለም እናቱ ትመስላለች።
እውነት ነው። የለም።
በእናታችሁ ምን መንፈስ ነሽ እንዴ? አረ ምንም መንፈስ ነው። በራሴ ነው ምኖረው ልክ እንዳመሌ። እንዳመሌ ትላለች እና እንደዚህ ማስላሽ እንዴት ነው እንዳማለሽ ማሰሪው? Guys ሽንቴ መጣ። ታዲያ እንዴት ልትሆኚ ነው?
አሁን ነው ጉድ።
እና ይሄን ሁላ ልታውልቂ ነዋ። አረ ይሄ ሁላ እስካልቅማ ሰዓት የለኝም። እሌ ነው የምጸዳደው።
ይሄ ምርጥ ስድብ፣ ምርጥ ወጋ ወጋ፣ ምንም ያለ ምንም እንትን ማለት የምር ግን አንዴ አስባችሁ አንድ ሁለት ሶስት አራት ስንት ነው የቆጠርኩላችሁ? ጉድ አምስት ነው። ሽንቴ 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 እያላችሁ አምስት እስከምትጠራ ስለዚህ ላይ ላይ መጸዳዳት ነው የሚመርጠው።
አሁን date እያደረኩት ያለሁት ልጅ የማን ex እንደሆነ አላውቅም፣ ግን በጣም ፈልገው አይነት ወንድ ነው እና
እውነት ነው፣ እውነት ነው፣ እውነት ነው። ለአንዱ ጋር የተሰበረ ዕቃ የሚመስለው ሰው አንዱ ጋር ደግሞ ወርቅ እንደሆነ ያሳያል። ይህች ናሆም መብራት ስጠፋ ገምቱት፣ ይሄን ገምቱት ዝም ብላችሁ። የለም እኮ ልጁ ምንድን ነው? ኧረ ናሆም ቢያንስ ጥርስን አሳይ። እንዴ የለም እኮ እግዚአብሔር
አራተኛ ፎቅ ላይ
ጥርሱ ራሱ አይታየም። ጠቆረ እንደ ጥርሱ።
መብራት አልጠፋም።
አይ ነው። እስቲ አይንን አብራስ እስቲ ጥርስን የለም እኮ ምንም real ብራክ ወይ ነው። አረ ጨረሳቸው። Jesus Christ። ተርፋለች ግን በስመ አብ ወወልድ ወመንፈስ አምላክ። እንዴ ከባድ እኮ ነው። እግዚአብሔር ተርፋለች። እስቲ አንዴ ቪዲዮውን አምጡት።
አልሞተችማ guys። አያችሁ፣ አሁን አንዳንዴ ከተማ ውስጥ እንደዚህ በሬ ለቅርጫ ለቄራ ምናምን የምታደርሱ ሰዎች please please ተጠንቀቁ። የምር በጣም የምሰጋውና በጣም የሚያስጠላኝ ነገር እንደዚህ መንገድ ላይ ተነድቶ ሲሄዱ የምር በጣም ነው የምፈራው። ወንድ አይደለም እንዳትሉኝ፣ ይሄ እኮ እንስሳ ነው ማለት በሬ ነው። ከተለቀቀ ማለት ከተማ ውስጥ ድምፅ ረብሿል፣ የመኪና የሰው ምናምን፣ ከዛ በቃ የሌለ ተአምር ነው የሚፈጥረው ማለት ነው። አሁን ልጅቷን ያት በጣም የምትጎዳው እግዚአብሔር really ብተርፍ ነው ፈጣሪ ቢረዳት ነው እንጂ እንደዚህ ፍርጥ ሲያረጋት እንግዲህ መትረፍ የለም። ስለዚህ please ጥንቃቄ አድርጉ። መንገድ ላይ ስትሄዱ ሰዎቹ እያያችሁ please። በቃ ተበተነ። ምን ልላችሁ ጠብቃችሁ ነበር? ምንም አይደለም። ያው ምን አረገች እንዴ? ምን አጠፋች? በቃ እንደ ማንኛውም ሰው funny ነው። Father የደበረው ቀን። እሺ።
ልጄ ሶስቴ በጥፊ ልምታህና ይህን 200 ብር ልስጥህ።
አራዳ አባት።
እሺ ምታኝ።
አንድ።
አንድ፣ እሺ።
ሁለት፣ አራት።
እሺ ሶስተኛ።
አንድ ይቀራል።
እሺ አያይ ተውኩት፣ ብሩ ይሻላል።
ኧረ እውነትም የደበረው ቀን እንዴ! በገዛ ልጁ የማይደበር ከሆነ አሁን ከዚህ ጥፊ ላይ ጨምር ሄዶ አንድ ሁለት ካለ በቃ ድብርቱ ይለቋል ማለት ነው። በገዛ ልጁ በቃ ልጅ ለመቼ? ወይኔ እናቴ የምር እንዲህ የሚያደርግ እኮ አይጠፋማ። እርግጠኛ ነኝ ይሄንን character የሰሩት ደግሞ የሆነ part የሆነ ቦታ ላይ አይተው ነው እንጂ real ሆነ life ላይ ወይ አባቱ የራሱም ሊሆን ይችላል፣ አይታወቅም። እሺ። ምንድን ነው? እኔ ሴት ልሂድ እግዚአብሔር የት እንግባሽ? ምንድን ነው ሻውን አክቱ ማለት ፊልም ላይ ያያችሁት ነገር ከሆነ ንገሩ። ወይቸ ጉድ! ለምን ሌላ መስኮት? እሺ።
እኔ አይደለሁም ወይ system በሌለበት ወጪ የምቀንሰው፣ መብራቱ ሻማ የምለኩሰው?
ንግድ ባንክ ሰራተኛ ናቸው እነዚህ።
እኔ አይደለሁም ወይ ደንበኛ ንጉስ ነው የሚለውን አስቤ የማስተናግድሽ በደረት ተስቤ? እኔ አይደለሁም ወይ ወጪ ጽፈሽልኝ ገቢ የማደርግልሽ፣ ባልተጻፈ ሕግ የማገለግልሽ? እኔ አይደለሁም ወይ ገና ከሩቅ ሳይሽ እጤ የሚቀልጠው፣ ጭራዬን ቆልፌ የምሽለጠለጠው? እኔ አይደለሁም ወይ ገና ከሩቅ ሳይሽ እንጥሌ የሚወርደው? እግርሽ ሌላ መስኮት ታዲያ ምን ወሰደው? እናም ረገምኩሽ፣ እናም ረገምኩሽ፣ አይባረክልሽ ከኔ መስኮት ውጪ ያስገባሽው ገቢ ያወጣሽው ወጪ።
አንደኛ በዚሁ አንድ መልእክት አለኝ። እግዚአብሔር ብዙ ጊዜ fair ያልሆነ ነገር አይቻባችኋለሁ እና ንግድ ባንክ በቃ ቺኮች ምናምን ሲመጡ ይሄ መሽለጥለጥ ነገር አይደል ታሽቃብጣላችሁ። እና ወንዶችም እኮ ሰዎች ነን። እና ደግሞ ሴቶች ጋር ስንሄድ ደግሞ ሴቶቹ ደግሞ በጣም ነው ራሳችሁን እንትን የምታደርጉትና please ለወንዶችም ግጥም ጻፉ፣ ሴቶች ጻፉ። ያው እናንተም የሻፈዳችሁት ነገር ይኖራል አይጠፋም። አንደኛ የምር።
ክፍት የስራ ቦታ አለን።
ክደኑት ዝንብ እንዳይገባበት።
አንደኛ እግዚአብሔር አንደኛ። እሺ።
የኔ ብቻ ልጠቀም የሚለውን ኢፍትሐዊ አመለካከትን ድባቅ መተን።
ጦር ግንባር ነው እንደ ያለ ነው። ድባቅ መተን።
አመሰግናለሁ።
እኛም እናመሰግናለን ፈታ ስላደረጉ። የምር እውነት ክቡር የፓርላማ አባል ድባቅ መተን እኛም subscribe ኣችን 2000 ልንገባ ነው። እንደዚህ አይነት ቪዲዮ እያያችሁ like ላለማድረግ ግን ኃጢአት ነው። የምር shame። የዛሬ ቪዲዮ ይህንን ይመስል ነበር። እንዴት አያችሁ? እስቲ አንድ ለራሳችሁ። Thank you so much። ወዳችኋለሁ፣ አከብራችኋለሁ። ቀጣይ ሳምንት እስከምንገናኝ ድረስ በየሳምንቱ አዳዲስ ቪዲዮዎች ይመጣሉ። የዛሬው ለየት ይላል። የምር የወደዳችሁ like እያደረጋችሁ አሁንም ደግማችሁ ደጋግ ብቻ ብቻ ሁለት ሁለት ጊዜ like ብታደርጉ ደስ ይለኛል። አዲስ ከሆናችሁ subscribe መቼም እንዳይረሳ። በቅርቡ 2000 እንገባለን። ቤቱን እንደምታሳድጉ አልጠራጠርም። እንዲህ እያሳቀንማ ቤቱ ካላደገ shame ነው አይደል? አዎ። ስለዚህ like በደንብ እየተደረገ ፍትፍት አድርገን እንስቃለን። እወዳችኋለሁ፣ አከብራችኋለሁ። እስከ ቀጣይ ቪዲዮ ድረስ bye bye።